السلام عليكم ورحمة الله. يا إخوتي والأخوات في الله، أذكركم وأذكر نفسي بإخلاص النية لله تعالى። እኔንም እናንተንም ንያችን ለአላህ በማድረግ አስታውሳለሁ። ረሱል ዓለይሂ ሰላቱ ወሰላም ብለዋል፣ من سكت عن الحق شيطان أخرس ብለዋል። ሐቅ ሲካድ ሐቅን ከመናገር ወደ ኋላ ያለ ሰውዬ አፍ የሌለው ሰይጣን ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እዚህ ውስጥ እንዳንገባ መናገር ስላለብን ነው። ይቺ ልጅ የሰራችው ስራ በጣም ከባድ ነው። ሙርተድ ናት። ሙርተድ ማለት ከእስልምና አፈንግጦ የሄደ ማለት ነው። ከእስልምና ወጥታለች። ሙርተድ ደግሞ ሃይማኖትን የቀየረ ምንድን ነው? ፍትሐዊ መንግስት ቢኖር፣ ፍትሐዊ በነ አቡበክር፣ በነ ዑመር፣ በሰይድና ዑስማን ዘመን፣ በሰይድና ዓሊ ዘመን ብትኖር ወደ እስልምና አንድ በሸሃደተይን ትመለሳለች፣ ሁለተኛ በሰይፍ ትሰየፋለች እንጂ ታለች በሰይፍ አንገቷ መቆረጥ ብቻ ነው። አላሁ ተዓላ በቁርአን ውስጥ ምን ብለዋል? ወለኢን ሰአልተሁም ብትጠይቃቸው እኮ ምንድነው አላህን በመጤ ባህሪ በሰው ልጅ ባህሪ የምትገልጹት ምንድነው ብለህ ብትላቸው ለየቁሉና ይሉሃል፣ ኢነማ ኩና ነኹድ ወነልዓቡ፣ እኛ እያሾፈንና እየተጫወትን ነው እኮ፣ እኛ እውነታችንን እኮ አይደለም፣ አምነንበት እኮ አይደለም ይሉሃል። ቁል አቢላሂ በአላህ ነው የምታሾፉት የምትጫወቱት፣ ወአያቲሂ በአናቀጾቹ ነው፣ ወረሱሊሂ በመላእክተኛው ነው የምታሾፉት ብለህ በላቸው። ኩንቱም ተስተህዚኡን የምታሾፉትና የምትጫወቱት በአላህ ነው፣ በአናቀጾቹ ነው፣ በመላእክተኛ ነው ብለህ በላቸው። ላ ተዕተዚሩ ይሄ ምክንያት የሆናችሁ ምክንያት አታቁሙ ብለህ በላቸው። ቀድ ከፈርቱም ባዕደ ኢማኒኩም በእስልምና ውስጥ ከኖራችሁ በኋላ ከእስልምና ወጥታችኋል፣ ሙርተድ ናችሁ፣ ከእስልምና ፈንግጣችሁ ወጥታችኋል ብለህ በላቸው። ምዕራፍ ተውባ ከ65 እስከ 66 ላይ ይገኛል ይህ አንቀጽ። እና ይቺ ልጅ ከእስልምና ወጥታለች። የእሷ መመሪያዋ ግቧ የሚገባት ምንድን ነው? አንድ ወደ እስልምና መመለስ በሸሃደተይን፣ አንድ እምቢ ካለች መሰይፍ፣ በሰይፍ አንገቷ መቆረጥ። ይሄ ነው መመሪያችን ማለት ነው። ለምን እስልምና እንዲያቆሸሸ ነው። በእስልምና ድርድር የለም። በእስልምና ማሾፍ የለም ማለት ነው። እሷ ብቻ አይደለች፣ በመጤ ባህሪ አላህ በፈጠረው ነገር ሁሉም የሚገልጽ ከእስልምና ወጥቷል። መሰየፍ።